የሆነ ውሳኔ ሰጥቷል። እሱን ላካፍላችሁ ነው የመጣሁት። ውሳኔውን የሰጠው ታህሳስ 28 ቀን 2017 ነው። በሰበር መዝገብ ቁጥር 249348 ባለፈው ታህሳስ ወር ነው ይህ ውሳኔ የሰጠው። በፍትሐብሔር ሕግ ቁጥሩ 1179 መሰረት እንደዚሁም ከዚህ በፊት የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 105125 መሰረት በሰጠው ውሳኔ የመሬቱ ባለቤት ሳይቃወመው ህንፃ የሰራ ሰው ባለቤት ይሆናል በሚል ውሳኔ ሰጥቷል። የፍትሐብሔር ሕጉም በዚህ አግባብ ነው የሚደነግገው። ስለዚህ አንድ ሰው በአንድ ሰው ይዞታ ላይ አጥር አጥሮ ከያዘውስ ግንባታ፣ ቤት፣ ህንፃ ወይም ሌላ ግንባታ ሳያሳርፍበት በግንብ አጥር ዙሪያውን አጥሮ ቢይዘው፣ በእንጨት ቢያጥረው፣ በብረት አጥር ቢያጥረው፣ በአጠቃላይ በአጥር ያጠረ ሰው እና የያዘ ሰው ባለቤቱ ሳይቃወመኝ ነው ግንባታ ገንብቼ የያዝኩት ልለቅ አይገባም በሚል ክርክር ማቅረብ ይችላል ወይ የሚለውን በተመለከተ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ውሳኔ ሰጥቷል። ይህ ክርክር እንግዲህ ከደቡብ ክልል ከበፊቱ ማለት ነው ከሆሳዕና ከተማ ጀምሮ እስከ ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ድረስ የደረሰ ክርክር ነው። እንግዲህ ከሳሽ በተከሳሽ ላይ ባቀረቡት ክስ እኔ በሌለሁበት ይዞታዬን ስለያዘብኝ ይልቀቅልኝ የሚል ክስ ያቀርባሉ። ተከሳሽ በበኩሉ አይ ፈቅደውልኝ ነው ከፍተኛ ወጪ አውጥቼ በግንብ ያጠርኩት፣ ስለዚህ ልለቅ አይገባም በሚል የፍትሐብሔር ሕጉን እንደዚሁም የሰበር ሰሚ ችሎት ከዚህ በፊት የሰጠውን ውሳኔ መከራከሪያ አድርጎ ያቀርባል። ሲል ሲል ቆይቶ እንግዲህ ይህ ክርክር ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ይደርሳል። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ለጉዳዩ እልባት ለመስጠት ምንድን ነው የያዘው ጭብጥ? ተከሳሽ ወይም ደግሞ ይህንን ቦታውን በግንብ አጥር አጥሮ የያዘው ሰው በህንፃ የሚለውን requirement ያሟላል ወይ፣ መስፈርት ያሟላል ወይ፣ አጥር ከህንፃ ውስጥ የሚካተት ነው ወይ በሚል እንግዲህ ጭብጥ ይይዛል። ለዚህም መፍትሄ ለመስጠት የህንፃ አዋጁን አዋጅ ቁጥር 624/2001 የህንፃ ትርጉም ምንድን ነው የሚለውን ያህል አዋጅ እንግዲህ የህንፃ አዋጁ አዋጅ ቁጥር 624/2001 በአንቀጽ 2 ንዑስ አንቀጽ 2 መሰረት ህንፃ የሚለውን ሲተረጉመው ለመኖሪያ፣ ለቢሮ፣ ለንግድ፣ ለፋብሪካ እና ለተለያዩ አገልግሎቶች በቋሚነት ወይም በጊዜያዊነት የተገነባ ግንባታ ይለዋል። አጥር ይህንን የማያሟላ በመሆኑ እንግዲህ የፍትሐብሔር ሕግ ቁጥሩ 1179 የሚሰጠውን መብት ተጠቃሚ ሊሆን አይችልም። ስለዚህ ሊለቅ ይገባል በሚል ውሳኔ ሰጥቷል ማለት ነው። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት እንደምታውቁት የሚሰጣቸው ውሳኔዎች አስገዳጅ ውሳኔዎች ናቸው በተመሳሳይ ጉዳይ ላይ። ከዚህ በኋላ እንግዲህ ይህ ውሳኔ በሌላ ውሳኔ ካልተሻረ በስተቀር ወይም ወደ ፌዴሬሽን ምክር ቤት ሄዶ ካልተሻረ በስተቀር ተመሳሳይ አጥር አጥሬ ይዤዋለሁ፣ በግንብም ይሁን በብረትም ይሁን በእንጨትም ይሁን ብቻ ግንባታ ሳታከናውኑ የህንፃ መስፈርትን ወይም ስያሜ ስለማያሟላ ይህን ክርክር ማቅረብና ባለመብት ነኝ ማለት አይቻልም። ይህንን ላካፍላችሁ ነው የመጣሁት። ይህንን የቲክቶክ channel follow ያላደረጋችሁ follow ማድረግ እንዳትረሱ።